ሰላም ኢትዮጵያውያን ሁላችሁም የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ከእናንተ ጋር እንዴት ነው? ሁሉ አማን፣ ሁሉ መልካም። እንግዲህ ዛሬ ጓደኞቼ ይህን ቪዲዮ አብዛኞቻችሁ አይታችሁታል ብዬ አስባለሁ። እንዳያችሁትም ደግሞ ተስፋ አደርጋለሁ። ግን እኛ በስደት ያለን ልጆች ማለት ነው በጣም ችግራችን ችግሩን አንናገርም። አይደለም ወደ ስደት ለሚያስቡት ቀርቶ እዛ ለቤተሰቦቻችን ራሱ የሚደርስብንን ችግር አንናገርም። ባለመናገራችን እኛም እንጎዳለን፣ ጓደኞቻችንም ያሰቡትም ይጎዳሉ። ስለዚህ ለምንድን ነው እውነቱን ማንናገር? እያያችሁ ነው። ይኸው በስደት ነው ይህቺ ልጅ አሁን እንደዚህ የምትደበደበው በአማራ ክልል አድርጋ በመተማ ስትሄድ ወደ ሱዳን። ይህን system ደግሞ ድሮም YouTuber ኦች ተናግረውታል። ብዙ YouTuber ኦች ተው እንደዚህ ይወስዷችሁና ማለት ነው ይወስዷችሁና ልክ መንገድ ላይ ካደረሷችሁ በኋላ ቤተሰብ ዘመድ ካላችሁ ብር አምጡ ብለው እየደበደቡ ከተነጋገሩ ብር በላይ ይቀበላሉ። ከቤተሰብ ደውላችሁ ደግሞ የለም ስትሉ እንገላታለን ነው እያሉ ይደበድባሉ። ተባለ፣ ተነገረ፣ ተነገረ፣ ተነገረ። እኛ ግን አንሰማም። ይህ በህገ ወጥ ስለሚሄዱ ነው እንደዛ ያ ሁሉ ችግር። እች ብቻ አይደለችም እኮ፣ እች ብቻ አይደለችም። ብዙ አሉ። ብዙ እየተደበደቡ ቤተሰብ ጭንቅት ላይ ቤተሰብን ጭንቀት ላይ የሚጥሉ ብዙዎች እኮ አሉ። እኛ አንድ ነው የምናየው። ብዙ አሉ፣ ከአንድ በላይ መዓት አለ መዓት። ስለዚህ ለምንድን ነው እኛ ችግሩን ማንናገረው? በስደት በተለይ በህገ ወጥ፣ በህጋዊ እንኳን መተን በህጋዊ እንኳን የመጡት ስንት መከራ እየደረሰባቸው አንድ class ውስጥ 20 30 ሰው ነው የሚወስዳቸው ሰው እስከሚመጣ ድረስ እየጠበቁ ያሉት። ምክንያቱም ከሀገር ቤት በማንኛውም መንገድ ሊያመጧቸው ይችላሉ፣ ሊያስገቧቸው ይችላሉ። ከገቡ በኋላ ግን ስራ የለም። ምንድን ነው የሚያደርጓቸው? አንድ ቤት አጎሯቸው። አንድ እንዴ እውነቴን ነው የምላችሁ፣ በጣም እኮ ከባድ ነገር ነው። ለምንድን ነው ስላላየን ላንሰማ እንችላለን። የሀገር ቤት ያለንም እምቢ ልንል እንችላለን። ግን እና ይቺ ልጅ እንዳያችኋን ነው፣ እያያችሁ ነው እንዴት እንደትም እንደምትደበደብ። ግማሾቻችን ወይ ባሏ ሊሆን ይችላል ብለን እናስባለን። አይደለም፣ አይደለም። ብዙዎች አሉ፣ ብዙዎች አሉ። ባካችሁ ባሎችም ሊኖሩ ይችላሉ። ግን በስደት በህገወጥ ስደት ባካችሁ ሰውን አትምከሩ። በህጋዊ እንኳን መጥተው መከራቸውን እያዩ ነው። በህጋዊ እንኳን መጥተው ስራ የለም፣ መከራ እየታየ ነው፣ እየታበደ ነው፣ ህዝቡ እያበደ ነው። ስራ የለም እንዴ! እውነቴን ነው የምላችሁ። ይሄንን እኔ እንጃ እውነቴ በቃ እንደዚህ እንዲህ እንደዚህ እየተደበደብን በማያውቀን አንድ ቀን ባላየን ሰው ለብር ነው እንደዚህ የምንደበደበው። ብር ልንፈልግ እኮ ነው፣ ለብር ነው የምንሄደው። ግን እኛ ከአቅም በላይ ክፈሉ እየተባለ እንደዚህ ስንደበደብ እውነቴን ነው የምላችሁ በጣም ነው የሚያሳዝነው። ለማንኛውም እባካችሁ በስደት ዓለም ያለን ልጆች እንደው ምናልባት ችግርን ስደት ያለን ችግር ማውራት ተከብዷችሁ ከሆነ ወደ ስደት በህገ ወጥ እንዲመጡ አትምከሩ። ከባድ እንደሆነም ንገሯቸው፣ ሲቃውን ንገሯቸው። እኔ ምንም ዛሬ ከማዳሜ ብጣል የዛሬውን ጥሌን አወራለሁ ለቤተሰቦች፣ ለምን እንዲረዱ ነው። እኔ ሁሌ በስልክ ሳወራቸው ሰላም መስያቸው ሊሆን ይችላል። ብዙ ችግር አለብኝ። ችግሬን ካላወቁ ግን ብሰጣቸውም የኔ ገንዘብ ምንም መስሎ አይታያቸውም። ችግሬን እያወራው እያለቀስኩ ከሰጠኋቸው ግን at least የሆነ ነገር ውስጣቸው ይጨምራሉ። ስለዚህ እንደዚህ ወደ ስደት በህገወጥ ስደት እንዲመጡ ራሱ አትመከሯቸው እባካችሁ ነው የምለው። እባካችሁ እውነቴን ነው የምላችሁ። እኔ በጣም የተሰማኝ እኔ እንጃ አስባችሁታል። እውነቴን ነው የምላችሁ። እኔ በጣም ተሰምቶኛል ሰሞኑን። እውነት እኔ አይደለሁም ሰላም አይደለሁም፣ ግን at least የሆነ በቃ ውስጣችሁ እየደበቃችሁ ችግራችሁን እየደበቃችሁ ሰውን የምትገፋፉ ስላላችሁ እናንተ ትንሽ ብትማሩበት ብዬ ነው። በተረፈ መልካም ጊዜ ይሆንላችሁ፣ መልካም የስራ ዘመን ይሆንላችሁ። የተመቻችሁ like፣ subscribe አድርጉ፣ አበረታቱኝ። መልካም የስራ ጊዜ ይሆንላችሁ።